ከባለብዙ ወገን አካላት እንደዚሁም ከሌሎች አጋሮቻችን በሁለትዮሽ መስክ የሀገራችን ዲፕሎማሲ እንዲጠናከር የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። ከዳያስፖራ አንጻር ባለፈው ሳምንት ዳያስፖራው ሀገራዊ ሁለንተናዊ እንቅስቃሴ ላይ የሚኖረውን አስተዋጽኦ በተመለከተ ጅማ የተካሄደ መድረክ ነበር። ይህንን መድረክ በመጠቀም ወገን ውጭ ያለው ኢትዮጵያዊ ሀገሩን በፖለቲካው፣ ማህበራዊና ኢኮኖሚያዊ መስኮች ለመገንባት የራሱን ሚና እንዲጫወት ትልቅ ስኬታማ ስራ ተከናውኗል። በአጠቃላይ በውጭ ያለው ኢትዮጵያዊው መብቱ እንዲከበር፣ ሰብአዊ ክብሩ እንዲጠበቅ ከሚደረገው ጥረት ባሻገር በኢትዮጵያ ሁለንተናዊ እንቅስቃሴ ላይ አስተዋጽኦ እንዲኖረው ማድረግ የምርጫ ጉዳይ አይደለም። ውጭ ያለው ኢትዮጵያዊ ከ3 ሚሊዮን በላይ ነው የሚገመተው። በቁጥር ደረጃ የአንዳንድ ሀገሮችን የሕዝብ ብዛት ማለት ነው። ስለዚህ በሀገሩ በገጽታ ግንባታ፣ በንግድ፣ በኢንቨስትመንት መስክ አስተዋጽኦ እንዲኖረው ማድረግ ያስፈልጋል እና የዚሁ አካል የሆነው የኢድ እስከ ኢድ ዝግጅት ስኬታማ ነበር ብሎ ማለት ይቻላል። የባለፈው የጅማው የዛ አካል ነው። ሌላኛው በሁለትዮሽ ግንኙነት ኢትዮጵያ ያላት ግንኙነት የሰመረ እንዲሆን የውጭ ጉዳይ ሚኒስቴር መስሪያ ቤት እየሰራ ይገኛል። ባለፈው ሳምንት ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተካሄደ ውይይት አለ። ይሄ የኢትዮጵያና ሩሲያን ታሪካዊ ለረዥም ጊዜ የቆየና በሁኔታዎች የማይዋዥቅ ግንኙነት የበለጠ ለማጠናከር ከመግባባት የተደረሰበት ነው። ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከእሳቸውም ቀደም ብሎ ከክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጋር ግንኙነት አድርገዋል። ውይይታቸው በጣም ጠቃሚ የሚባል ነው። በኢትዮጵያና ሩሲያ መካከል ያለውን ግንኙነት ከተለመደው የፖለቲካ ግንኙነት የበለጠ ማስፋት እንደሚገባ ከመግባባት ተደርሷል። በኢንቨስትመንት፣ ንግድ፣ በኢነርጂ እና ሌሎችም መስኮች ለመተባበር ከመግባባት ተደርሷል። የሁለቱ ሀገሮች የጋራ ኮሚሽንም እንደዚሁ በመጪው ዓመት መጀመሪያ ላይ ስብሰባውን እንዲያደርግ ተስማምተናል። ሩሲያ በታላቁ ህዳሴ ግድብ ላይ በኢትዮጵያ፣ ሱዳንና ግብጽ መካከል ያለው ሁኔታ በንግግር፣ በውይይት ሁሉንም ተጠቃሚ በሚያደርግ መልኩ እንዲፈታ ያላትን ድጋፍ ሰጥታለች። የውጭ ጉዳይ ሚኒስትሩ የአረንጓዴ አሻራን ሌሎች ሀገሮችም በአብነት ሊወስዱት፣ በምሳሌነት ሊወስዱት የሚችሉ መሆኑን ለማሳየት በአዲስ አበባ የሩሲያ ኤምባሲ የችግኝ ተከላ ተካሂደዋል። ሌላ የአውሮፓ ህብረት ምስራቅ አፍሪካ ልዩ ልዑክ፣ የአሜሪካ ልዩ ልዑክ ወደ ሀገራችን በመምጣት በኢትዮጵያ ዘላቂ ሰላም በሚመጣበት ሁኔታ ላይ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ስኬታማ የሚባል ውይይት አድርጓል። የውጭ ጉዳይ ሚኒስቴርም በባለብዙና ዓለም አቀፍ መስኮች ከአጋሮች ጋር የተሻለ ወዳጅነት፣ መቀራረብ እንዲኖር ለማድረግ እየሰራ ነው። ሌላኛው እንግዲህ በሀገራችን የሚገኙ የውጭ ሀገር ዜጎች ምዝገባ ሂደት ነው። በሳምንቱ የነበረው አንኳር ጉዳይ እስካሁን 66,000 የሚሆኑ የውጭ ሀገር ዜጎች ምዝገባ ተካሂዷል። ምዝገባው ትላንት ተጠናቋል። ቀጣይ ያለውን ሂደት በተመለከተ መንግስት የሚያሳውቅ ሆኖ የውጭ ሀገር ዜጎችን የኢሚግሬሽን አሰራር ስርዓት ለመያዝ የተደረገው ጥረት አካል ተደርጎ መወሰድ ይኖርበታል። ከወቅታዊው የሁለትዮሽ ግንኙነት አንጻር እንደሚታወቀው የኢትዮጵያና ቻይና ግንኙነት ረዥም ጊዜ ያስቆጠረ ነው። ኢትዮጵያ ከቻይና ጋር በንግድም፣ በመሰረተ ልማት ግንባታም፣ በሌሎችም መስኮች የተሻለ ግንኙነት ታደርጋለች። ከዚህ አንጻር ወቅታዊውን የቻይና ታይዋን ሁኔታ በተመለከተ ኢትዮጵያ የአንድ የአንዲት ቻይና ፖሊሲ እንደምትከተለው ይሄ ለረዥም ጊዜ በመንግስታት ሁኔታ ውስጥ ሁሉ የነበረ ነው። ይህ አቋም የአፍሪካ ህብረትም የተባበሩት መንግስታት ድርጅት አቋም ነው። ኢትዮጵያ የሁለቱ ዓለም አቀፍ አካላት መስራች አባል እንደሆነች ይታወቃል። ይሄም የጸና አቋሟ አሁንም እንዳለ መሆኑን ለመግለጽ እንወዳለን። በተረፈ ከጎረቤቶቻችን ጋር የሰመረና የተሻለ ግንኙነት እንዲኖረን መንግስት አበክሮ ይሰራል። የኢትዮጵያ የውጭ ጉዳይ ፖሊሲ ለጎረቤቶች ትኩረት የሚሰጥ ነው። ጓደኛ ልትመርጥ ትችላለህ፣ ጎረቤትህን አትመርጥም። ጎረቤቶቻችን ሰላም እንዲሆኑ፣ ጎረቤቶቻችን የተሻለ አቋም ቢኖራቸው ጠቀሜታው ለኢትዮጵያም እንደሆነ ስለምንረዳ።